ሰላም አለይኩም፣ እንዴት ናችሁ ሐባይብ? ሰላም ብያለሁ። ጆርዳን ሀገር የምትኖረው ኢትዮጵያዊት እህታችን እንዴት ሆነች የሚል ጥያቄ ብዙ እየመጣ ነው። አልሐምዱሊላህ፣ ባላህ እዝነትና ረሕመት እህታችን ሊገሏት ከነበረችበት ቤት ወጥታ በሰላም ትገኛለች። ትላንትና ማታ ደግሞ አንዲት ዱባይ የምትገኝ እህታችን አረቦቹ ከሰው ቤት ከሰው ቤት እየወሰዷት እየደበደቧት በመጨረሻም ያህል በቃ ሲላቸው ሽንት ቤት አሳደሯት። ይህም አልበቃ ብሏቸው ሰውየው ራቁቷን ቪዲዮና ፎቶ አንስቶ እያስፈራራት ይገኛል። አፍሽን ከከፈትሽ ይህንን በ social media ለቃለሁ እያለ እያስፈራራት ይገኛል የሚል መረጃ ደርሶ ነበር። አልሐምዱሊላህ ረብል ዓለሚን እሷም ዛሬ ጧት ወደ ሀገሯ እንድትገባ ሆኗል ማለት ነው። አላህ ስብሐነ ተዓላ ያግዘን ሁላችንንም። በዚህ አጋጣሚ ከተባበርን፣ አንድ እጅ ክንድ ከሆንን የማናሸንፈው ነገር የለም። በስደት ላይ ያሉ ወገኖቻችን መከራችን ብዙ ነው። እነሱን እርስ በርሳችን ተረባርበን ማዳን አለብን። እወዳችኋለሁ።
ነው። እኛ የምናወራው ምንድን ነው? ህዝብና ቤት ቆጠራ አለ። ህዝብና ቤት ቆጠራ ነው፣ ፍተሻ አይደለም ነው። እናንተ እዚህ እያላችሁ የዛሬ ወርም የተያዙትን ተይዘዋል ትላላችሁ፣ ትናንትም የተያዙትን ተይዘዋል ትላላችሁ። እንዴ እንዴት ነው? ኑ ቶሎ እሺ፣ መረጃ ስጧቸው ለእህቶቻችሁ፣ ይጠቅማችኋል እኮ እኛ ላይ አፋችሁን ከመክፈት። አሻ አሁን አንቺ ነይ ነይ ተናገሪ፣ እዚህ ውጪ ነይ ነይ ግቢ። አንቺ አትልክም። ይኸው እዚህ ዝም ብላ ትሳደባለች። ጅል ህገ ወጥ አታዘናጉ ምናምን ትላለች። ህገ ወጥ አሁን ነው እንዴት ተጀመረው? በጣም ብዙ ሰዎች ይኖራሉ።
እሺ፣ no, no፣ ሳትሳደብ እሷ ሳትሰድብኝ እህቴ ነይ ግቢና አስረጅኝ። እኔ ካለ
እኮ ግቢ። የማናውቀውን ነገር።
አይሻ ነይ እህቴ፣ ነይ ነይ እህቴ ተረጋጊ።
ነይ ግቢ ነይ።
እኔ የሚሰድብኝ ሰው አልወድም።
ላ ትግባ ትግባና ታስረዳን
እኮ።
ግቢ ግቡ። ክርስቲ ግቢ፣ ክርስቲ ግቢ።
እባካችሁ እዚህ ያላችሁ ማለት request የላካችሁ ትንሽ አንሱት እናንተ request ሌሎቹ እንዲገቡ ማለት ነው።
ያለ ግቢ ክርስቲ፣ ክርስቲ የኛ ልጅ ናት። ግቢ እስቲ ግቡና አስረዱ፣ ንገሯቸው ለእህቶቻችሁ። እኛን ከመሳደብ እኮ ይጠቅማቸዋል።
አላህ ይሰብርኒ።
መሰረት እኔ ስትጽፍ አላየኋትም እንደዚህ።
እንዴት ናችሁ? እየጻፍኩላችሁ ነበረ።
እንዴት ነሽ? እሺ፣ አንቺም እንደዚህ እያልሽ ነው።
ታሜ በቀደም ዕለት ያው አብረን ነበርን ከታሜ ጋም ከአቡ አሚር ጋም። ጆርዳን ቢሮ ውስጥ ነው የምሰራው። በዛች ሊገሏት ነው በተባለችው ላይ ተረባርበን ልጅቷ ከዛ አውጥተን ነበር። ታሜ ታስታውሳለህ?
አልሐምዱሊላህ። አዎ።
እና ደግሞ አሁን ሳሪ ትላንትና ማታ አንድ ቪዲዮ ለቀሽ ነበረ፣ ኩላሊቴን እንደዚህ ሊያደርጉኝ ነው የሚለውን ማለት ነው። ከራሄል ጋር እያወራሽ ነው። Information ኑን አውቃለሁ። ራሄል ጓደኛም ነች። እኔ ቢሮ ውስጥ ነው የምሰራው፣ እሷ ቆንስላ ነው የምሰራው። እና ያቺ ልጅ ማለት ነው ያቺ ልጅ በቀደም ጠዋት ቆንስላ ሄዳ ማለት ነው ችግሯ ተፈቶላት አገር ሰላም ነው ብላ ነው ወደ ቢሮ ተመልሳ ወደ ቤቷ የተመለሰችው ማለት ነው። ይሄ ቪዲዮ የተሰራው ከሰዓት በኋላ ነው። ተስማም እሷ ቆንስላ ጠዋት ሄዳ ችግሯ ቆንስላ አይቶላት ችግሯን ፈቶ አገር ሰላም ነው ብላ እቤት ገብታ ምን ተፈጥሮ ነው እቺ ልጅ ቪዲዮ ልሰራ የቻለችውስ? የማታውቃትን ልጅ ቪዲዮ ቅጂኝ ብላል ቪዲዮ ቀርታል። እየተጨማለቁ በለቀቁት ቪዲዮ ሁላችንም እየተጨነቅን ነው። ሳራ ቪዲዮ ስትሰሩ ማለት ነው ልጆቹን ዋናዎቹ ልጆች ለማግኘት ሞክሩ። እኛ ጆርዳን ላይ እውነት መከራ እያበሉን ነው። ራሄል እዛ እየተወቀሰች ነው። ራሄል እዛ ለእኛ ብላ እየተሰደበች ነው። እኛ ቪዲዮ በቁጥር እኛ ቪዲዮ share ባደረግናት ቁጥር ቪዲዮ ላይ የሚናገሩትና ቆንስላ ሄደው የሚናገሩት አንድ አይደለም። ሳሪቾ በፍጹም አይገናኝም። ብታይ
መሲ ይኸውልሽ፣ ስለዚች ልጅ ማለት ነው ቆንጽላም አላያትም ጧትም አልሄደችም እያሉ ራሱ ልክ እንደነበሩ አስተያየትም ሲሰጡ የነበሩ ልጆች ነበር። በዚህ አጋጣሚ ደግሞ ልንገርሽ፣ ቆይ ስሚኝ፣ ቪዲዮ ስትሰሩ አረጋግጣችሁ ስሩ የምትሉት ማለት ነው በውስጥ እኮ አያስቀምጡሽም። ልጆቹን እንኳ አጣርተሽ ባለቤቶቹን እስከምታገኝ እንኳ አንቺ አስመሳይ፣ እናንተ ሚዲያ ላይ ናችሁ ምናምን። የዚህን ጊዜ ገባሽ፣ አንቺ ሰው ነሽ፣ የሆነ ነገርም ትፈሪያለሽ። አንድ ነገር ቢሆኑ ባልደርስላቸው ብለሽ ራሱ በጣም ትሳቀቂያለሽ። እኔ ትናንትና ለዚች ልጅ ታሜ ሰምተህ የለ በጣም ብዙ ጊዜ ነው ታሜ ጋ አጋጣሚ ወተን ነበረ። እንደው ለዚች ልጅ ልስራ፣ ቢይዟት ምን ይሏታል፣ ቢይዟት ምን ይሏታል የሚል ነገር። ግን ቪዲዮ የሚቀርጽ ሰው መስዬ፣ ቪዲዮ የሚቀርጽ ሰው አስተካክሎ መረጃውን መጠየቅ አለበት። እዚህ ቪዲዮ ከተለቀቀ በኋላ እኛ እኮ ግዴታ የእነዚህ ልጆች ችግር ነው የምናየው። ለምን አብዛኛው ቆንስላም ሆነ ኤምባሲ እየተደረሰላቸው አይደሉም። ስለዚህ የእኛ መረባረብ ያድናችኋል ብለን ስለምናስብ ነው ቪዲዮ የምንሰራው እንጂ ይህንን ነገር ያስወቅሳል ወይም ደግሞ ብለን አይደለም። እኔ ግን መልሼ ነግሬያታለሁ። ልጅቷን በተደጋጋሚ ከጠየቅኳት በኋላ ነው ቪዲዮ የሰራሁት። ከየት አግኝተሽ ነው የቀረጽሻት ብያለሁ።
Okay ሳሪዬ፣ ባለፈው የእኛ ልጆች በጣም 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 ውሸት አለባት። ባለፈውም መዳሜ መርዝ ያጥ መርዝ አብልታኝ ሐኪም ቤት ነው ያለሁት ብላ ልጅቷ ለአብርሽ ለቄራው ጓደኛዋ ነግራት ማለት ልጅቷን እንደምንም ፈልገናት እኛ ቆንስላ ስናደርሳት ምን እንዳለች ታውቂያለሽ? እኔ ወደ ሀገሬ መግባት ስለፈለግኩ ብቻ ነው እንደዚህ ያደረግኩት አለች ማለት ነው። ሴትዮ አሁን ቆንስላውንም እሷንም እየከሰሰች ነው ያለችው። በቀደም አንድ ልጅ ቪዲዮ ሰርታ እኛ ቪዲዮን ወደ ቆንስላ share ሳናደርገው ቪዲዮ እንኳን አይተን ሳንጨርስ መዳሙ አይታት ከሳታለች። የእኛ ልጆች ብዙዎቻቸው እስር ቤት እያስገቧቸው ነው፣ ቪዲዮን ቀድመውን እያዩ ማለት ነው። ብዙዎቻቸው ደግሞ ወጥተው እየዋሹ ነው። ሳሪዬ እኛ የቱን ደግፈን የቱን እንተወው? የቱን ቪዲዮ አይተን የቱን እንተወው? እኛ እኮ በጣም በሚዋሹት ልጆች ማለት ነው የተቸገሩት ልጆች መርዳት አልቻልንም። እኛም ተሳቀቅን። እውነት ለመናገር አንቺ አትረጂም፣ አሁን እንዳልሽው አንቺ አትረጂም፣ አንቺ ሳላጣራ በፊት እኔ ወደ ቆንስላ share አላረግም ብዬ ለራሴ ቃል ገብቻለሁ። እውነት ለመናገር ለምን ስንት ልጆች ዋሽተው ማለት ነው። ራሄል ምን ትለኛለች? መሲ አንቺ የላክሻት ልጅ እኮ እዛ የተናገረችው ሌላ፣ ቪዲዮ ላይ የምትናገረው ሌላ ነው። እኔ ጋር ስትመጣ ቢሮ ቀጠቀጡኝ ይላሉ። ግን ቆንስላ ሲሄዱ ኧረ እኔ ቢሮ ያልመታኝም እኔ ቤት መቀየር ብቻ ስለፈለግኩ ነው ይላሉ። የኛ ልጆች በጣም ውሸታም ናቸው። እውነት ምን እንደምላችሁ አላውቅም። እኔ ግን አትረዱም እንባላለን። እኛ
ስሚኝ አዳምጪ። በነገራችን ላይ ሁሉም አይደለም፣ ችግር ውስጥም ያለ ሰው አለ፣ ችግርም ውስጥ ያለ ሰው አለ። አሁን ችግራችን ምን እንደሆነ ታውቂያለሽ? እኛ ቪዲዮ ስንሰራ ለምሳሌ አሁን እኔ መሲሉሽ በፊት አፋልጉኝ ብለው ሲባል ዝም ብዬ አፋልግ ነበረ። አንድ ጊዜ ቪዲዮ ሰርቼ ሳፋልግ ባሌ ጠፋኝ ስትለኝ ልጁ ጠፋ ብዬ ማለት ነው እንትን አልኩኝ። ነጃት ለምንድን ነው የቦለክሽኝ? ለምንድን ነው የቦለክሽኝ? ነጃት ሰምተሻል፣ አዳምጪኝ። ከዛ በእናታችሁ ይሄ ልጅ ሚስቱ ፈልጉልኝ ብላ ነው ብዬ ቪዲዮ ስለቅ ማሬ ያም ባሌ ነው፣ ያም ባሌ ነው፣ ያም ባሌ ነው እያሉ ከነጭራሹ አንዷ በስነ ስርዓት ሚስት የሆነች እንዳለች መጣች። ማልቀይ ማን እንትን በይ ብሎሽ ነው፣ ማን ልቀቂ ብሎሽ ነው፣ የኔ ባለው ማናት ሚስቷ ብላ እንዳለ እኔን በስድብ አጥረገረጉኝ። እንዲህ አልኳ። በቃ ከዚህ በኋላ አልኩኝ ሁላችሁም አፋልጉኝ የምትሉ ፊታችሁ እየታየ እኔ እህቴ ናት ቪዲዮ ላኩልኝና እኔ እሰራለሁ ብዬ ስል ምን ያደርጋሉ መሰለህ? እኔ አልወጣም በቪዲዮ፣ እኔ አልሰራም፣ ካልሰራችሁ አልሰራም። ለምን ለእኔ መረጃ በቃ ወንድምሽ ጠፍቶ እንጂ
እንዴ መለያየት አልቻልንም እኮ።
አሁን መለየት ያንን አላረግም ስትይ ይኸውልሽ፣ አሁን እዚሁ ራሱ ይጽፉ ነበር ቅድም። አንቺ አስመሳይ፣ አንቺ ሚዲያ ላይ ብቻ ነው፣ አንቺ ምን ላይ ብቻ ነው። የአንቺ ህይወት እንኳ የሌለሽ የማይመስለው ሰው ስንት ሰው አለ። ግን እርዳታ ብሎ የሚለው አሁን ላይ በተለይ ልንገርሽ መሲ፣ አብዛኛው ችግር ውስጥ ያለ ነው። ከአንዳንድ የማንዋሸው ችግር ውስጥ ያለ ነው። ግን ደግሞ እንደዚህ ብለን ስንል ቪዲዮ ለቃችሁ የምትቀርጹ ልጆች የነዛን ልጆች አድራሻ ያዙ። መሲ አሁን ይህንን ነው ማለት የምንችለው እንጂ አልተቸገሩም ውሸታቸውን ነው ለማለት በጣምም ይከብደኛል።
Okay፣ እኔ አሁን ይሄንን ልል የቻልኩበት ማለት ነው ቪዲዮ ላይ የሚናገሩት ሌላ ነው። ቆንስላ ሲሄዱ አፋቸው ለምን እንደሚለጎም አላውቅም። ማንን እንደሚፈሩ አላውቅም። እዛ ጋ እኮ ቆንስላ ነው ያሉት መዳሟ ፊት ለፊት
ይፈራሉ፣ ይፈራሉ፣ ይፈራሉ። አይ ለምን መሰለሽ፣ አንደኛ በተለይ አሁን ጠፍቶ የሚሰራ ሰው እኮ ይኸውልሽ፣ አሁን በጣም እየተቸገርን ያለው ጠፍተው የሚሰሩ ልጆች መብትና ግዴታቸውን አያውቅም። ማንኛው ኤምባሲ አሳውቋቸው፣ ማንኛው ቆንጽል አሳውቋቸው ነው እነዚህ ልጆች አፋቸውን ሞልተው ሊናገሩ የሚችሉት። አሁን እኮ ህዝብና ቤት ቆጠራ አለ ተብሎ ሲባል እንኳ እንያዛለን ወይ ብሎ የሚል ህዝብ ነው ያለው። ይፈራሉ። ከመፍራት አንጻር እንጂ መቼም አንድ ሰው ችግር ነገር ግን መረጃ ስትሰጪ ወይም እንደዚህ አይነት ቪዲዮ ስትሰጪ ካፋችን መቆጠብ መቻል አለብን ነው የኔ እንጂ እመቤቴን ነው የምልሽ። ሁሉም ሰው ቢበደልም መናገር ለምሳሌ የሚጮሁባቸው አሉ።
ብዙ ነገር የሚሆኑ አሉ። ያንን ከማለት አንጻር እንጂ ችግር ውስጥ ያልገባ ሰው ችግር ላይ ነኝ ብሎ ቢል እንኳ የተወሰነ ችግር እንዳለበት እናንተም ተረዷቸው፣ እናንተም ተረዷቸው። እንግዲህ እኛ ጋር ወደ እኛ ሲመጡ ታሜ ጋ፣ ቤኪ ጋ፣ ሚኪ ጋ፣ እኔ ጋ፣ እከልዬ ጋ፣ አብርሼ ቄራው ጋ ይመጣሉ። ብዙ ልጆች እንደምናውቀው ድረሱልን እያሉ voice ብቻ አስቀምጠው still ነው ስልካቸው የተዘጋ ልጆችም እናውቃለን። ስለዚህ መሲ አንዳንድ ጊዜም ገብቶሻል ልንረዳ የሚገባው የማይናገሩት እነዚህ ልጆች ለምንድን ነው ብለሽ ስትይ ከመፍራትም ካለባቸውም ችግር አንጻር ነው እንጂ ችግር የለባቸው ሆኖ አይደል። አሉ አንዳንድ ልጆችም አሉ። ራስ ደግሞ አንዳንድ ልጆች አሉ ምልሽ በራሳቸው page ነው የሚሰሩት። በባለፈው ታሜ አንተ የሰራህበት ማለት ነው follow ለማግኘት ብለው እንጂ በሰው page አይሰሩም። በራሳቸው page ነው follow ለማግኘት ብለው አይደል? ታሜ ንገራት ምን እንዳረጉ። ስንገባላቸው ስንደርስላቸው ችግራችሁ የት ነው ብለን ስንላቸው
የለም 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 ምንም ነገር።
Okay። በዚህ አጋጣሚ ደግሞ እዚህ ጋር ጆርዳን ያላችሁ ልጆች ካላችሁ ማለት ነው፣ እዚህ ቲክቶክ ላይ ጆርዳን እንዳለ ማንኛውም ሰው ያቀኛል። ስለዚህ ማለት ጆርዳን ያላችሁ ልጆች ሚዲያ ላይ ሳትወጡ በፊት፣ post ሳታረጉ በፊት እኔ ስመኝን ራሄልን ለማውራት ሞክሩ። ቪዲዮዎቹ ቀድመውን እያዩን መዳሞቻችሁ ግማሹን እየከሰሰ ነው፣ ግማሹን እያሳሰሯቸው ነው። እኛ የራሳችን ስራ ስላሌለ የእናንተን ቪዲዮ ቶሎ ብለን ላናይ እንችላለን። በውስጥ ላኩልንና እኛ ካልቻልን ወደ ሚዲያ ከፍ ከፍ ያሉት ሚዲያ ለተሜ፣ ለሳራ፣ ለብዙዎቹ፣ ለአቡ አሚራ እናስተላልፋለን ማለት ነው።
ላኩ ወደኛ፣ ላኩ ወደኛ ቪዲዮ ከምስ ትክክል። አዎ ላኩ።
ወደ እነሱ ወደ ቪዲዮ ከምትወጡ እኔ ባልችል ሳራ ትረዳችኋለች። ሳራ ባችል አቡ አሚር አለ፣ አቡ አሚር ባይችል ተሜ አለ። ብዙዎች አሉ ሚዲያ ያላቸው፣ ራሄል አለች። ለእኔም ላኩልኝ፣ የቻልኩትን አደርግላችኋለሁ። ከዛ ውጭ ግን ቸኩላችሁ ቪዲዮ አትስሩ፣ አትስሩ። እራሳችሁ በራሳችሁ ራሳችሁ እያስከሰሳችሁ ነው። ራሳችሁ በራሳችሁ እያሳሰራችሁ ነው። Please መዳሞ ጆርዳን እንደማይመች አውቃለሁ ሙሉ 100%፣ ግን ራሳችሁን ከቪዲዮ ቆጥቡ ለማለት ፈልጌ ነው።
መሲ አሁን ይህንንም ነገር እኮ ቀድመን ተናግረን የለ ታሜ? ቀድሜ ተናግሬያለሁ። ቪዲዮ የምትሰሩ ልጆች ችግር ካለባችሁ እንኳ ተናገሩ ብያለሁ። ሰላም አለይኩም፣ شلونك؟ الحمد لله، كيفك انت زين؟ عزيز زين؟
መጣባት።
كمان عبد روحي break.
قال ايش ان شاء الله okay bro.
أي. انا هون، انت روحي.
يلا ان شاء الله ችግር የለም። አውሩ አውሩ አለሁኝ። እሺ።
ይኸው ተቀጥራ የምትሰራ ሴት እንደዚህ
ችግር የለም። ተቀጥሮ የሚሰራ ሰው ይኸውላችሁ እንደዚህ
ወረህመቱላሂ ወበረካቱ። እንዴት ናችሁ?
ወአለይኩም ሰላም ወረህመቱላህ።
ሰላም ነው።
እንዴት ነው? ሰላም።
ነጃት ለምንድን ነው block ያደረግሻት እየተባልሽ ነው?
ሳራን የራሴ ችግር ነው ያለብኝ፣ የግል ችግር ነው።
ከአንዳንድ ታርገኝ እንጂ የግል ችግር ነው ያለባት ስላለ።
ደግሞ በደንብ ጠንቅቃ ስለምታውቅ
አዎ ከአንዳንድ
እሱን እኛ በውስጥ ችግር የለም።
አይ misunderstanding አንዳንዴ ይፈጠራል፣ ይከሰታል እንደዚህ አይነት ነገር።
ግን እኮ block እኮ መሸነፍ ነው ታውቃለህ።
ይመስለኛል።
ትናንትና የሆነ ቪዲዮ ልከው ነጃትና ብዬ
መሸነፍ አይደለም። ሳሪ መሸነፍ ሳይሆን ማለት ነው፣ ወላሂ መሸነፍ አይደለም። በተፈጥሮ ከአንደበቴ ክፉን ከማውጣት ይልቅ ዝምታን ስለምመርጥ ወይ ያን ሰው block ካለ ወይ ከዛ ሰው መስመር እወጣለሁ ባጭሩ። ምክንያቱም የሆነ ነገር ተናግሬ
ጥያቄ ልጠይቅሽ። ቆይ ጥያቄ ልጠይቅሽ። ለምን ለምሳሌ አሁን እኔ ሳራ ብለው ካልተናገሩ በስተቀር ከማንም ሰው ጋር ክፉ ንግግር አልነጋገርም፣ ስሜን እስካልጠሩ ድረስ።
በዛ አይደለም። No፣ ስሜ የተነሳበት ነው። እሱን ደግሞ በውስጥ መስመር አወራሻለሁ፣ ግን ያለ ምክንያት አይደለም። የሆነ ክፉ ከአንደበቴ ከሚወጣ ይልቅ አንቺ በዛ ነገር እኔን ከምትወቅሽኝ እኔ ብሸሽ ይሻላል በሚለው ነው።
ይሄ ስህተት ነው። እንደውም መጋፈጥ ነው ያለብሽ። ጎበዝና ጀግና ነሽ። እንደዛ ነው መሆን ያለብሽ።
طيب ወንድማችን ወይኑ ወይኑ ሴት ነሽ? Okay.
ሴት ነኝ። ሰላም ነው።
ሴት ናት ወይ?
ደህና ነሽ?
ነው? አዎ፣ ቅድም ጀምራ ጥያቄ
እንዴት ናችሁ?
ጥያቄ አለሽ እህት?
ሰላም ስላስገባችሁ። አዎ ጥያቄ አለኝ።
እሺ ምን ነበረ የገልቢ?
እንትን ሳርዬ ከአሁን በፊትም ጠይቄሻለሁ። አሁን በደንብ እንድታብራሪልኝ ስለፈለግኩ ነው። ታሜንም በአጋጣሚ ስላገኘኋቸው ደስ ብሎኛል። ጥያቄ ምንድነው 3 አመት እዚህ ዱባይ ነው ያለሁት፣ ሰርቻለሁ ኮንትራት በ house maid ማለት ነው።
እሺ ታሜ።
እና cancellation Cancellation paper ፈልጌ አልሰጥም አሉኝ። ከኢትዮጵያም አይደለም ከቢሮም አይደለም ያመጡኝ።
ታሜ፣ ለሌላ ሰው ተራሱ ስራ ቦታ ስለሆንኩ ልውጣ፣ አልተመቸኝም።
እሺ حبيبتي፣ እሺ። طيب አሁን አንቺ 3 አመት ጨርሰሻል። እስካሁን ድረስ እነሱ cancellation ሊሰጡሽ አይፈልጉም፣ ፈቃደኛ አይደሉም። ወይም የኔ ሀገር ቀጥይ ወይም ወደ ሀገርሽ ሂጂ ነው የሚሉሽ አይደለ?
ወይ ኦማን መውጣት አለብሽ ወይ ደግሞ ኢትዮጵያ መግባት አለብሽ። Cancellation paper መስጠት አንችልም ነው የሚሉኝ።
ኦማን ምን አገባው?
እኔ እንጃ፣ እነሱም ነው ግራ ስለገባኝ ነው።
ቪዛሽ የኦማን ነው የዱባይ ነው?
አሬ የዱባይ ቪዛ ነው።
ለማንኛውም እሺ፣ more information ለማግኘት በውስጥ አናግሪኝ፣ check አድርግልሻል ማለት ነው። Normal ከሆንሽ፣ የዱባይ ቪዛ ከሆንሽ ይሄንን ቁጥር ያዢው፣ 04።
Labor office ደውያለሁ ታሜ፣ labor office ደውያለሁኝ። እቤት ሆነሽ ክሰሽ አሉኝ። እቤት ሆኜ ደግሞ ሰውየው በጣም ኃይለኛ፣ ከአሁን በፊት ብዙ ማስፈራራት እንትን ስላለብኝ እሱ ቤት ለመክሰስ በጣም ፈራውኝ ቁጭ ብዬ። አሁን አንተ ልጠይቅህ የፈለግኩት ከቤት ወጥቼ ለምሳሌ አሁን በወጣ ከቤት ወጥቼ መክሰስ እችላለሁ የሚለውን ለማወቅ ስለፈለግኩ ይችን ብቻ ነው።
ትችያለሽ፣ ግን ትችያለሽ no አለ ያድርግሽ አይችልም። ገባሽ?
Okay በቃ እሺ።
በቃ ይሄ ነው ሀብቴ።
አመሰግናለሁ።
እሺ። طيب already خلاص guys፣ 3 ሰዓት ተኩል already over ሆነ። መውጣት ስላለብኝ
ሰላም ሁኑ። እሺ፣ እኔም ስራ ቦታ ነው ያለው። ተሜ ልወጣ ነው። እግዚአብሔር ይባርክ። እሺ።
አሚን። እሺ እህቴ፣ እሺ حبيبتي፣ ሰላም ሁንልኝ።
ሰላም።
አሚን እናቴ። ሁላችሁም እዚህ ያላችሁ ደግሞ።